ውድ አድማጭ ተመልካቾቻችን፣ ሰበር ዜናን ይዤላችሁ ቀርቤያለሁ። መንግስት የተመረጡ የህወሓት ወታደራዊ አቅሞች ላይ እርምጃ እንደሚወስድ አስታወቀ። ነሐሴ 22 2014 ዓ.ም። መንግስት እስካሁን ድረስ ለሰላም በሩን ክፍት አድርጎ ቢጠባበቅም ወራሪው የትግራይ ኃይል ጥቃቱን ቀጥሎበታል። በመሆኑም የፌዴራል መንግስት ያለ ቅድመ ሁኔታ ለመነጋገር የገለጸው ዝግጁነት እንደተጠበቀ ሆኖ ለጁንታው ጸረ ሰላም እብሪት ምንጭ የሆኑ ወታደራዊ አቅሞችን ኢላማ ያደረገ እርምጃ ይወሰዳል ብሏል። ስለሆነም በትግራይ የምትኖሩ ወገኖቻችን በተለይም የጁንታው ወታደራዊ መሳሪያዎችና ማሰልጠኛዎች ካሉባቸው አካባቢዎች ራሳችሁን እንድታርቁ ይመክራል ሲል የመንግስት ኮሚኒኬሽን አስታወቀ። አሸባሪ ህወሓት ጦርነት በተከፈተበት ግንባር ነዳጅ ጭኖ ሊገባ የነበረ ተሽከርካሪ ተያዘ። አሸባሪ ህወሓት ጦርነት በከፈተበት ግንባር ናፍጣ እና ቤንዚን ሊያቀብል የነበረ አይሱዙ የደረቅ ጭነት ተሽከርካሪ መያዙን መከላከያ ሰራዊት አስታወቀ። መነሻውን ሰመራ ከተማ ያደረገው ተሽከርካሪ መዳረሻውን ወደ አሸባሪው ህወሓት ቡድን በማድረግ 3000 ሊትር ናፍጣና 2000 ሊትር ቤንዚን ጭኖ ሲጓዝ ካሎን ላይ መያዙን የመከላከያ ሰራዊት መረጃ ያመለክታል። ሰላማዊ መንገድ እንዳይዘጋ ዓለም አቀፍ ማህበረሰቡ ህወሓትን ወደ ሰላም መንገድ እንዲያመጣ መንግስት አሳሰበ። አዲስ አበባ፣ ነሐሴ 22 2014። ኤፍቢሲ እንደዘገበው ሰላማዊ መንገድ እንዳይዘጋ ዓለም አቀፍ ማህበረሰብ ህወሓትን ወደ ሰላም መንገድ እንዲያመጣ መንግስት አሳሰበ። የመንግስት ኮሙኒኬሽን አገልግሎት በወቅታዊ ጉዳይ ላይ ጋዜጣዊ መግለጫ አውጥተዋል። ያለ ጦርነት መኖር የማይችለው ህወሓት ለሰላም የተከፈቱትን በሮች ሁሉ እየዘጋቸው ነው ያለው መግለጫው፣ የመከላከያ ኃይላችን ይዞ በቆየባቸው ቦታዎች ላይ አሁንም ጥቃት እየፈጸመ መሆኑን አስታውቋል። የመከላከያ ኃይል የመንግስት የሰላም አማራጭ በመያዝ በጥንቃቄ በመከላከል ላይ መሆኑንም ነው ያመለከተው። የኢትዮጵያ መንግስት ለሰላም ያደረገው ጥረትና የከፈለው ዋጋ መኖሩን የጠቀሰው መግለጫው፣ መንግስት በሰሜኑ የሀገሪቱ ክፍል የተፈጠረውን ችግር በሰላማዊ መንገድ ለመፍታት ውሳኔ ማሳለፉን ገልጿል። በውሳኔው መሰረት የተናጠል ተኩስ አቁሞ ማድረጉን፣ ለእርዳታ የሚገቡ ተሽከርካሪዎችና ቁሳቁሶች ላልተገባ ተግባር መዋላቸውን እያወቀ እንኳን ለህዝብ ሲባል ወደ ትግራይ ክልል ሰብአዊ እርዳታ እንዲገባ ሁኔታዎች አመቻችቷል ነው ያለው። የድርድሩ እቅድን እና ተደራዳሪዎቹ ይፋ በማድረግ በየትኛውም ጊዜ ቦታና ጉዳይ ለመነጋገር ዝግጁ መሆኑንም መንግስት አስታውቋል። ዓለም አቀፍ ማህበረሰብ አሁን በግልጽ እንደታየው የህወሓት ነዳጅ ዘረፋ ብቻ ሳይሆን ጠብ ጫሪ መሆኑን አውቆ ማውገዝ እንዳለበት ነው የተገለጸው። ዓለም አቀፍ ማህበረሰቡ ሁለቱ ወገኖች ከሚል ፍርደ ገምድል ጥሪ ተላቆ መንግስት ወደ ያዘው የሰላም አማራጭ ህወሓት እንዲመጣ ግፊት እንዲያደርግ መንግስት ጥሪ አቅርቧል። ይህ ካልሆነና ህወሓት ጥቃቱን የሚቀጥል ከሆነ መንግስት በህግ የተጣለበትን ግዴታ ለመወጣት ሲል ማንኛውንም እርምጃ ለመውሰድ የሚገደድ መሆኑን አስታውቋል። በመዲናዋ አዲስ አበባ ሐሰተኛ ሰነዶችን ማስረጃዎችን ሲያዘጋጁ የነበሩ ግለሰቦች በቁጥጥር ስር ዋሉ። በአዲስ አበባ ሐሰተኛ ሰነዶችንና ማስረጃዎችን ሲያዘጋጁ የነበሩ 13 ግለሰቦችን በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ገለጸ። በቁጥጥር ስር ከዋሉ ግለሰቦች መካከል ሰባቱ በቂርቆስ ክፍለ ከተማ ወረዳ 4 የወሳኝ ኩነት ሰራተኛ ሲሆኑ፣ ስድስቱ ደግሞ በንፋስ ስልክ ከተማ በመኖሪያ ቤታቸው ህገወጥ ማስረጃዎችን ሲያዘጋጁ በቁጥጥር ስር የዋሉ ግለሰቦች ናቸው። የጸጥታ አካሉ ባደረገው ፍተሻም 81 የሚደርሱ የመንግስትና የግል ተቋማትን ተመሳስለው የተዘጋጁ ሐሰተኛ ክብና የራስጌ ማህተሞች ተይዘዋል። በአዲስ አበባ ፖሊስ የሙስናና ገቢዎች ልዩ ልዩ ወንጀሎች ዳይሬክተር ኮማንደር ደርቤ ገዳ ዛሬ በሰጡት ጋዜጣዊ መግለጫ ግለሰቦቹ ሐሰተኛ ሰነዶችን ሲያዘጋጁ እጅ ከፍንጅ ተይዘው በቁጥጥር ስር ውለዋል። እነዚህ አካላት በዋናነትም ህገወጥ ሰነዶችን ለአሸባሪ ህወሓት ሰርጎ ገቦች በማዘጋጀት ሰላምና ደህንነትን ለማወክ ጥረት ሲያደርጉ እንደነበረም ጠቅሰዋል። በወንጀሉ ከተጠረጠሩት ውስጥ በአንድ ግለሰብ መኖሪያ ቤት 262,840 ብር በፍተሻ መያዙንም ገልጸዋል። ያላገባ የምስክር ወረቀት፣ የቀበሌ መታወቂያ፣ የሽያጭ ውል፣ ፓስፖርት፣ ላፕቶፕ፣ ትዊተር፣ የልደት ምስክር ወረቀትና ሌሎችን ሰነዶች ከተያዙትን የሚጠቀሱ መሆኑን ኢዜአ ዘግቧል። ወደ ሰበርና አጫጭር መረጃዎች አልፋለሁ። በቅድሚያም ርዕሶቹን። ለአማራ ወጣት ምክር አለኝ። በዚህ ጊዜ እውን የአማራን ወጣት እንቅልፍ ይወስደዋልን? ሲል ምሬ ወዳጆ ገለጸ። የምስራቅ አማራ ፋኖን የወደቀው ድልድይ በተመለከተ መረጃ ይዘንላችኋል። እንዲሁም ህወሓት በአፋር በኩል አዲስ ጥቃት ከፍቷል ስለመባሉ፣ በከባድ መሳሪያ ንጹሐን ላይ አደጋ አድርሷልም ስለመባሉ፣ እንዲሁም በሚስጥር ግን ፊት ለፊት ተገናኝተናል፣ ተወያይተናል ሲሉ ዶክተር ደብረጽዮን የህወሓት ሊቀመንበር ገለጹ። አዲስ አበባ የሁሉምና ለሁሉም እንጂ የጥቂት ግለሰቦች ፍላጎት ማስፈጸሚያ አይደለችም ሲሉ የተለያዩ ፓርቲዎች በአንድነት ስለመግለጻቸው፣ ፋኖ በጊዜ የራስን ቀይ መስመር ያዝ ጥብቅ መልእክት ለመላው አማራ ህዝብ፣ እንዲሁም ለዘመናት በተበላሸ አስተዳደር በመገዛታችን ዛሬም እንደ ትላንቱ ህዝባችን የጥቃት ሰለባ ሆኗል ሲል ስለመገለጹና ሌሎችም መረጃዎች ይዘንላችኋል። አብራችሁን ቆዩ። በቅድሚያም ውድ አድማጭ ተመልካቾቻችን የምስራቅ አማራ ፋኖና የወደቀውን ድልድይ በተመለከተ መረጃ ላደርሳችሁ። ይህ የምትመለከቱት የምስራቅ አማራ ፋኖ ደረቅ ሬሽንና የተለያዩ ተተኳሽ ነገሮች የጫነ መኪና ቆቦ የነበረውን ወደ ወልዲያ በማሸሽ ላይ እያለ ነው። ፋኖ አሸሸ ማለት ነገሩ በቆቦ በኩል እያለቀለት ነው ማለት ነው። አትዋጉ ሲላቸው ስላላማራቸው የራሳቸውን እርምጃ እየወሰዱም ይገኛሉ። ድልድዩ ቀድሞ በህወሓት ጊዜ አማና ልትሸሽ ስትል ተመቶ የነበረ ነው። ህወሓት ከሸሸ በኋላ የፌዴራል መንግስት ቆርቆሮ ምንጣፍ የመሰለ ወሽከሬ ነገር አንጥፎ እስከ ዛሬ ለአንድ ዓመት እያገለገለ የነበረ ድልድይ ነው። ይህ ድልድይ ነው ዛሬ ጠዋት ዘጭ እንዲል የተደረገው። ነገሩን ግልጽ ለማድረግ ያህል በከበባ ውስጥ እንዲገባና አብይ አህመድ ያሴሩበት የምስራቅ አማራ ፋኖ እና የአማራ ልዩ ኃይል ከከበባው በፊት ንብረትነቱን በማሸሽ መጀመሩም ነው። መከላከያ ንብረቱን ለህወሓት ነው የሚያስረክበው። በምርኮ ስም ፋኖ ግን ምን በወጣው ሲል መምህር ዘመድኩን እንዲህ ይቀጥላል። አሁን ድልድዩ በመሰበሩ ምክንያት ፋኖም ሆነ ልዩ ኃይሉ ወደ ወልዲያ የሚያሸሹትን ተተኳሽም ይሁን ሬሽን ያስተጓጉላል ማለት ነው። አድካሚ ቢሆንም በታች ሌላ ግን ሌላ አማራጭ መንገድም አለ። በዚያ ቢሆንም ይሞክራሉ አይቀርም ሲል ያሰፍራል። የምጽፈው ነገር ያማል፣ መፍትሄው ግን መዋጥ ነው፣ መቀበል ነው። ለአማራ የሚበጀው መጀመሪያ ብአዴንን ማስወገድ ብቻ ነው ሲልም ያሰፍራል። 12,000 ፋኖ ዘብጥያ ከቶ አስሮ አሰቃይቶ በግርማ የሺጥላ አፍ በተመስገን ጥሩነህ አፍ አይጥ ሌባ ተብሎ ተሰድቦ አሁንም እነሱ በነጻነት እያላገጡበት ለሞት ሲዳርጉት እንደማየት ምን የሚያሸማቅቅ ነገር አለ? ህወሓት ይሄን ሁሉ ሰራዊት ስታሰለጥን አማራ ፋኖን ያሳድድ ነበር፣ ይገድል ነበር፣ የጥቁር ክላሽ ሌባ እየተባለ ይሰደብ ነበር ሲልም በድረ ገጹ ላይ አስፍረዋል። በመቀጠል ውድ አድማጭ ተመልካቾቻችን ህወሓት በአፋር በኩል አዲስ ጥቃት ከፍቷል ስለመባሉ በከባድ መሳሪያም ንጹሐን ላይ አደጋ ደርሰዋል። ዳግም የተቀሰቀሰውን የሰሜን ኢትዮጵያዊ ግጭት በአፋር ማዕከላዊ ዞን በንጹሐን ላይ ጉዳት ማድረሱን የአይን እማኞች ገለጹ። በአካባቢው ከባድ መሳሪያ ቤታቸው ላይ አርፎ ሁለት ልጆቻቸው የሞቱባቸው እናት በሪፈራል ዱብቲ ሆስፒታል መድረሳቸውን ከአካባቢው የተገኙ መረጃዎች ጠቁመዋል። የአፋር ሰብአዊ መብቶች ድርጅት ሊቀመንበር አቶ ገአስ አህመድ በፊናቸው ትናንት ንጋት አካባቢ በተከፈተው ጦርነት በአፋር ያሎ ወረዳ 3 ቀበሌያት በደረሰ ጥቃት እስካሁን ቢያንስ የ3 ንጹሐን ዜጎች ሕይወት ማለፉን ከ10 ያላነሱ ሰዎች ከባድ ጉዳት እንደደረሰባቸው ገልጸዋል። በአፋር ክልል ሰሜናዊ ዞን ኢሩብቲ ከተማ ተፈናቅሎ ሰመራ የሰነበተው ተፈናቃይ መሐመድ ኑር ኡስማን ከወራት በፊት በአብላ በኩል የትግራይ ኃይሎች ስድስት ወረዳዎች ላይ ጦርነት መክፈታቸውን ተከትሎ ከተፈናቀለ ወደ መደበኛ ስራው አለመመለሱን ይገልጻል። ይልቅ በጦርነቱ የተጎዱ ንጹሐንን በመታደግ ስራ ላይ ተሰማርቶ የበጎ ፈቃደኝነት ተግባርን እያከናወነ እንደሚገኝም ገልጿል። መሐመድ ኑር እንደሚገልጸው የትግራይ ኃይሎች ትላንት ማለዳ በአፋር ማዕከላዊ ዞን በከፈቱት ጦርነት የአካባቢውን ንጹሐን በከባድ መሳሪያዎች ጥቃት ደርሶባቸዋል። መሐመድ ኑር እንደሚለው እስካሁን ቢያንስ ሶስት ከባድ ጉዳት የደረሰባቸው ቁስለኞች ዱብቲ ሆስፒታል መድረሳቸውን በአይኑ ተመልክተዋል። ሌሎች በርካታ ቁስለኞችም በአካባቢው ባለው ጤና ጣቢያ በመታከም ላይ መሆናቸውን መስማቱንም አክለዋል። የአፋር ሰብአዊ መብቶች ድርጅት ሊቀመንበር አቶ ገአዝ አህመድ በበኩላቸው ትላንት ማለዳ በሀገረሸው ጦርነት ቢያንስ የሶስት ንጹሐን ሰዎች ሞት መረጋገጡን ያነሱት ትላንት ማለዳ የተከፈተው የከባድ መሳሪያ ተኩስ እሩምታ እስከ አመሻሹ 2 ሰዓት ገደማ ቀጥሎ እንደነበርና ዛሬ ጠዋትም እስከ ረፋድ ጦርነቱ እንደነበረ አቶ ገአዝ ከአካባቢው በሚደርሳቸው መረጃዎች ማረጋገጣቸውን አመልክተዋል። አቶ ገአዝ አክለውም የትግራይ ኃይሎች አሁን ጦርነት የከፈቱበት የአፋር ማዕከላዊ ዞን ከዚህ ቀደም ወታደራዊ ስትራቴጂካዊ ቦታ ነው የሚባለውን ጭፍራን ተቆጣጥረው ሚሌንም የመቆጣጠር ፍላጎት ያሳዩበት ስፍራ እንደነበር ያስታውሳሉ። በዚህ ስፍራ ከፍተኛ ሰብአዊ ጉዳት ደርሰው እንደነበረም በማስታወስ አሁንም ጦርነቱ ከከፋ ሌላ አሰቃቂ ሰብአዊ ቀውስ ሊከተል እንደሚችል አመልክተዋል። የኢፌዴሪ መንግስት ኮሚኒኬሽን አገልግሎት ትላንት ባወጣው መግለጫ የትግራይ ኃይሎች በምስራቅ ግንባር በቢሶበር፣ በዞብልና በተኩለሽ አቅጣጫዎች ጥቃት ፈጽመዋል ብሎ ነበር። የትግራይ ኃይሎች በፊናቸው የፌዴራልና የክልል ኃይሎች በደቡባዊ ትግራይ ዞን በኩል ከባድ ጦርነት ከፍተውብኛል ሲል ወቅሰው እንደነበር ይታወሳል። በራያ ቆቦ ህወሓት ጦርነት የከፈተው በሶስት ግንባር ነው ተባለ። የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻዎች ሰሜን ወሎ ዞን ቆቦ ከተማ አካባቢ የገጠሙት ውጊያ ዛሬም እንደቀጠለ ነው። አንድ የቆቦ ከተማ ነዋሪ እንዳሉት ዛሬም የከባድ ጦር መሳሪያ ድምፅ ከቅርብ ርቀት ሲሰሙ ነው ያሉት። በራያ ቆቦ ህወሓት በሶስት ግንባር ነው ጦርነት የከፈተው። ከቆቦ በስተምዕራብ በኩል በተኩለሽ እንዲሁም ከቆቦ በስተምስራቅ በኩል አድርጎ የአማራ ክልል ለመውረር ነው። ዲሽቃ፣ ስናይፐር የሚባሉት መሳሪያዎች ድምፅ ሁሉ ይሰማል። ከቆቦ በስተምዕራብ በኩል ወደ 20 ኪሎ ሜትር ይርቃል። አፋር ክልል ያሉ ወረዳም አዲስ ጥቃት መከፈቱ ተዘግቧል። የአፋር ሰብአዊ መብት ድርጅት እንዳስታወቀው ያሎ ወረዳ ሶስት ቀበሌዎች ውስጥ በተተኮሰ ከባድ መሳሪያ ቢያንስ ሶስት ሰላማዊ ሰዎችም ተገድለዋል። ለአዲሱን ውጊያ መጀመር የኢትዮጵያ መንግስትና የህወሓት ባለስልጣን አንዳቸው ሌላውን እየወቀሱም ይገኛሉ። ሁለቱ ወገኖች የጠላቸውን ጥቃት መመከታቸውንም በየፊናቸው አስታውቀዋል። በሚስጥር ግን ፊት ለፊት ተገናኝተን ተወያይተናል ሲሉ ዶክተር ደብረ ጽዮን የህወሓት ሊቀመንበር የዶክተር ደብረ ጽዮን ገብረ ሚካኤል ደብዳቤን እንመለከታለን። የኢትዮጵያ መንግስትና የህዝባዊ ወያኔ ሓርነት ትግራይ ህወሓት ባለስልጣናት ሁለት ጊዜ ፊት ለፊት ተገናኝተው መነጋገራቸውን የህወሓት ሊቀመንበር ደብረ ጽዮን ገብረ ሚካኤል አስታወቁ። ሊቀመንበሩ ደብረ ጽዮን አዲሱ ውጊያ ከመጀመሩ በፊት ባለፈው ማክሰኞ ለዓለም መሪዎች ባሰራጩት ደብዳቤ እንዳሉት የመንግስትና የቡድናቸው ከፍተኛ ወታደራዊና የሲቪል ባለስልጣናት በሚስጥር ግን ፊት ለፊት ተገናኝተው እንደተወያዩ ገልጸዋል። የመንግስትና የህወሓት መሪዎች በሚስጥር ተወያይተዋል የሚባለውን ዘገባ ሁለቱም ወገኖች በተደጋጋሚ ሲያስተባበሉ ነበር። የብሪታንያው ማሰራጫ ቢቢሲ የህወሓቱን መሪ ደብዳቤ ጠቅሶ እንደዘገበው ግን የተፋላሚ ኃይላት መሪዎች በሚስጥር ባደረጉት ውይይት ውጊያ ለማቆምና በትግራይ ላይ የተጣለውን እገዳ ለማንሳት ተግባብተዋልም ብሏል።
ድርድሩ የተደረገበት ጊዜና ስፍራ አልተጠቀሰም። ይሁንና ዶክተር ደብረጽዮን በትግራይ ላይ ያንዣበበ ያሉትን ጦርነት ለማስቀረት ዓለም አቀፍ ማህበረሰቡም ሆነ የአፍሪካ ህብረት የወሰዱት እርምጃ የለም በማለት ወቅሰዋል። ቡድናቸው ራሳችንን ለመከላከል አስፈላጊው እርምጃ ሁሉ ይወስዳል ብለዋል። አድማጭ ተመልካቾቻችን፣ ለሰዓቱ የነበሩ መረጃዎች እነዚህ ነበሩ። በቀጣይ በአዳዲስ መረጃዎች እስክንገናኝ ጤና ይስጥልኝ። ሰላም ቆዩ።